ሰይፉ በኢቢኤስ ተመልሷል። በተከታይነት እኛና እኛ አዲስ የዩቲዩብ የቤተሰብ reality show ወይም ደግሞ ትክክለኛ የቤተሰቡን ገጽታ የሚያሳይ የዩቲዩብ የ reality show እየመጣ ነው። የማን ቤተሰብ ሙሉ ቤተሰቡን የጋበዝኩላችሁ። እንዴት ናችሁ?
ደህና።
ሰላም ነው? ገንዬ እንዴት ነሽ?
እግዚአብሔር ይመስገን ደህና ነህ ሰይፉ? እንዴት ነህ?
ፎቆችሽ
አን ተደርድረዋል አታይም? ከላይ ሆኜ እያየኋቸው ነው።
ያው ደንበል፣ እሷ የድናሞል፣ እሱ ናኒ ናኒ ህንጻ። ሉሌ ሰላም ነው? አዎ። እንዴት ነው ግን እንዲህ ስታያቸው ምልሽ የኔ ናቸው ብለሽ አንዳንዴ እኮ እንደ ጓደኛም ይሆናል ይመስለኛል አይደል? ሲያድጉ በተለይ
አንዳንዴ ያው በጣም ማመን አንዳንዴ ይከብደኛል። እውነት በቃ አንዳንዴ ተአምር ይመስለኛል። ድንገት መጥቶ ዱብ ያሉ ይመስላል።
ዱብ ነው።
ዱብ ያሉ ይመስላል። ድንገት አሁን ድንገት ድግ ድግ ብለው እሱ በተለይ እንዲጫን ብሎ ምናምን አብሮኝ ሲሄድ
አዎ አዎ ወንድም አይነት style አዎ እንጂ የልጅ አንተ ለምን ቀስ ብለህ ለምን እንደማታድገው እና ደግሞ size ኡ ራሱ ሁለተኛ ልጅ አይመስልም።
ኧረ እንዴ!
አዎ አይደል? አይመስልም።
አዎ።
አዎ።
የቤተሰብ አሁን እንደው ጥያቄ ልጠይቅሽ፣ ከላይ ሆነሽ ዝም ብለሽ ጠቁሚኝ እስኪ የቤተሰቡ ማን ነው በጥባጭ? ያምናል እንዴ?
እሱ ነው እንዴ?
እንዲህ አለ።
አለ እንዴ?
አዎ። ለምንድን ነው እንደ ሸረሪት በግድግዳ ላይ የምትሄደው? እሰማለሁ።
ሸረሪቱማ ይሄኛው ነው።
ኦ።
ሸረሪቱ ይሄ ነው። ይሄ ግን restless ነው፣ በቃ እረፍት የለውም።
ጦጣ ነው። ጦጣ ነው እባክህ።
እንዴት?
ጦጣ ነው። ለምንድን ነው ግን ሁለታችሁም የማትግባቡት?
ያው እሱን ጠይቅልኝ።
አሁን እዚህ ራሱ መታችሁ
እንጣላለን፣ ግን እኮ መታረቃችን እኮ ነው።
በአንድ ደቂቃ ውስጥ አንድ ደቂቃ ሲሞላን ታደቃለህ።
ወዲያው ጠብ አለ፣ ከዛ ደግሞ ትታረቃላችሁ።
ጠብ አለ ሳናውቀው እየጮትን ነው። ከዛ እናስታውሳለን ጥላችንን።
ምንድን ነው የሚያጣላችሁ? እስቲ እኔም ደግሞ ከፊት
እሱ ለምሳሌ ብዙ ጊዜ ተዘዘኝ እና እሱ ያናድደኛል። እንደዛ ነው እንጣለው።
ኦ ይሄን ነገር ግን ብዙ ጊዜ ሲደጋገም ለምን መልመድ አልቻለም?
እኔ ደግሞ እሱ ይመታኛል።
አላውቅም።
ድብድብ ግን አለ፣ ሁሌ ዳኝነት አለ።
Reality ዎች ላይ ታገኙ የለ እንዴ እንዳለ የእነሱ ጠቅላላ ታሪካቸው ድብድብ በቃ ኃይለኛ ነው። እልህ ቶሎ የማይበርድ።
ድብድብ
ሶስት ወንዶች ልጆች መሀል ሳንዱች ነች መክሊት።
ሳንዱች።
የወንዶች ተጽዕኖ አለው ቤት ውስጥ?
እሱ የእሱ
አዎ።
አረ የሴቶች ነው እንደውም ያለው እንዴ። እኔ ላይ ነው አንተ እነሱ ህፃን ናቸው ምንም ይሆን ከነሱ ጋር አዎ፣ ሴቶች ብቻ ናቸው።
አዎ። ተጽዕኖ
የወንድ ነገር አይጠበቅም። ገባ ቤት ውስጥ።
ምን አደረግን?
እስኪ ምን አደረግን እንዴ? እኔም አለሁበት።
ምን አደረግን?
አዎ፣ ምንድን ነው ያደረግነው? እስኪ ተናገር። ዴ
እንዴ አሁን ለምሳሌ አሁን ምን color ላይ ምናምን ለምሳሌ የሴቶች ናቸው የእነሱ ምርጫ፣ የኛ ደግሞ ይለያል። እንደ ጋራ የሚገዛ ነገር ሲኖር Pink ወይም purple።
አዎ የሚሆነው በእነሱ ምርጫ ነው።
Pink ወይም purple በጣም ያስጠላል color።
የኛ በቃ
Purple እንዴት ነው የሚያስጠላው?
እንዴት ያስጠላል!
Pink ና Purple ምንድን ነው የሚያስጠላው?
በጣም ያስጠላል።
መልስ እንመልስላቸው።
አዎ ምን ያስጠላል?
ብሎ አለ ቀይ አለ።
Reality show ውን ማን ነው ሀሳብ ያመጣው?
አራት።
አራታችን።
ይህን ሀሳብ ወስዳችሁ ለገኒ ነገራችኋል። ከየት አገኛችሁት? የ reality የቤተሰባችንን ገበና በካሜራ ቀርጸን እንደወረደ ብናሳይ የሚለው ሀሳብ እንዴት መጣ? ወይም
ከድብርት።
ድብርት ቁጭ ብላችሁ
ሌላው ነገር ደግሞ ሁላችንም የተለያየን ነን ማለት አንድ አይደለንም። በጣም ብዙ የሚያለያዩ ነገሮች አሉ እና ግን በአንድ ቤት ውስጥ ሆነን ልዩነታችን አለ፣ ፍቅራችን አለ፣ ጥላችን አለ። ሁሉም ነገር ድራማ ነው የሚመስለው እና ያንን ነገር ሰው ቢያየው፣ ምክንያቱም ሁሉም ሰው ቤት ውስጥ ያለ ነገር ነው። ስለዚህ ይሄን ሰው ቢያየው ብለን ስላሰብን ነው።
ኦ፣ ስለዚህ የኛ ቤተሰብ ነጸብራቅ ነው እንደወረደ።
ሰውም እንዳይደብረው።
ይሄ ታዲያ ገበና እኮ አይኖራችሁም ማለት ነው።
ያ ሁሉም ቤት ያለ ነገር ነው። ታዲያ
ምን ገበና አለ?
ገበና የለም። አዎ።
ገበና ድራማ ነው።
ገበና የለም። እዚህ ጋር ልግባና አልቋል።
አልቋል።
ለምን መሰለህ፣ ሁላችንም ገበናችንን ይዘን እንኖራለን እንጂ ሁላችንም ቤት አለ፣ ጸቡም አለ፣ ፍቅሩም አለ፣ የልጆች ነገር ጠቅላላ family ውስጥ ያለው ነገር አለ። ቤትን እንደወረደ ሳትጠነቀቅ ማቅረብ በእርግጥ እኛ ሀገር አልተለመደ ይሆናል። ለምሳሌ ገነት እዚህ ጋር ጽድት ብላ ታያትና ምናልባት ቤት ውስጥ ሌላ ሰው ሆና ታያት ይሆናል። ከበራችን ስንወጣ ነው ሁልጊዜ ጠንቃቆች የምንሆነው እንጂ እኮ ጓዳችን ሁልጊዜ የተለመደ ነው። አብዛኛው አንድ ነው።
አይ አሁን አንዳንዴ የማስመሰል ነገር እኔ አሁን ለምሳሌ ለቃለ ምልልስ ትፈልጋለህ ብባል ቤት ነው ቀረጻው ብባል ቆይ ቆይ እንትን ይጠረግ መስሎ ለመታየት ልክ ቀረጻው እኮ እንዳለቀ ካልሲ እዛ ነው ጫማ እዛ ነው ምናምን፣ ግን ሰው ፊት ደግሞ በቃ ለማስመሰል። ይሄ ግን አይኖርም እናንተ ቤተሰብ ውስጥ።
አይኖርም እንግዲህ።
ድንገት ስንጣላ ካሜራ አለ፣ ቁጭ ብለን ምናምን ብድግ አድርገን ነው የምንቀርጸው።
ካሜራ አለ፣ ሁሉም ቦታ ምናምን አለ።
አንድ ሰው ይኖራል።
ምንም የሚስተካከል ነገር የለውም።
ምንም በቃ ይሄ ማለት በቃ ራሳችሁን ነው የምትሆኑት ማለት ነው።
አዎ።
ራሳችንን እኔ እንደዛ ብዬ አምናለሁ። ራስን መሆን በቃ አንዳንዴ ምንድን ነው ህይወት ምንድን ነው በደንብ ህይወት ሲገባ especially እኔ ካጋጠሙ ካለፍኩባቸው ህይወት አንጻር ሳየው ምንም አዲስ ነገር የለም በህይወት ውስጥ። ምንም በቃ ምን የምደብቀው ነገር አለ? ሁሉ ነገር አደባባይ ነው። ዝም ብለህ ስታስበው ከዛስ የሆነ ጊዜ ሁላችንም እናልፋለን። By the way ይሄ reality show ታሪክ ሆኖ ያልፋል። የሆነ ጊዜ ላይ የገነት ንጋቱ ቤተሰብ ተብሎ ታሪኩ ይወራል፣ አልፈዋለሁ። ግን አንድ ነገር ጥሎ ማለፍ አሪፍ ነው እና ዝም ብዬ ሳስበው ምንድን ነው ልጨምር የምችለው? ገብቷል። Life ን ሁሉን እየኖርኩት ነው ያለሁት። እግዚአብሔር የተመሰገነ ይሁን። ምንም ብዙ መንገራገጮች ነበሩ፣ ግን ሁሉን ነገር እግዚአብሔር ወጀቡን ጸጥ ሲያደርገው በቃ ለምንድን ነው እኔስ ደግሞ ለሌላው ሰው ደግሞ የሆነ የተለየ ነገር ይዤ መምጣት የማልችለው? በትወናው ነው የምታወቀው፣ በሬዲዮ ስራዎች ምናምን ነው የምታወቀው እና ለም real ነገር የለም ደግሞ አይታይም። እኔ ብዙ ያልተነገሩ ታሪኮች አሉኝ ብዬ ስለማስብም ጭምር ነው።
እንደው አዎ፣ አሁን ለምሳሌ እንደው ካልተነገሩት ታሪኮች መሀል?
የኔ ታሪክ ሳይሆን የቤተሰብ። ብዙ አሉ። አንደኛ እኔ ያደግኩበት ቤተሰብ አለኝ የራሴ። ወደ family ብወስድህ ንካደ የሚባል ቤተሰብ ነው ያለው። ወደ 30 ምናምን ዓመት የተገነባ documentary ስራ አለ። በየጊዜው በተገናኘ በአመት አምስት ስድስቴ የሚቀረጹ ቪዲዮዎች አሉ። እነሱ ለዚህ input ይሆናሉ የሆነ ጊዜ ላይ ብዬ አስባለሁ። እነኛ አባቴም እናቴም ያን ነገር ሳያስተላልፉት ሊያልፉ ሊሆን ይችላል የሆነ ጊዜ ላይ ሳላውቀውና እነሱ ያስተላልፉ ያሳዩ ነገር አለ። ይሄ አልተነገረም፣ የኔ ታሪክ የኔ ቤተሰብ ታሪክም ይሄም አልተነገረም እና እዚህ ጋም ስመጣ እነሱም በዛ በንካደ ቤተሰብ ውስጥ ተገንብተው ነው ያደጉት። ያን trend ያውቁታል እና እዛ ቤት ውስጥ ግልጽነቱ በጣም አለ። እያንዳንዱ ነገር እንደወረደ ተቀርጾ የተቀመጠ ታሪክ ነው ያለው። እንደወረደ የሆነ ጊዜ በየትኛውም ሚዲያ ቢሆን ሰው ሊማርበት የሚችለው ቤተሰብ ማለት ሀገር ነው ብዬ አስባለሁ። አባቴም ይሄን ነገር አስተምሮኛል። ትዳር challenge ነው፣ ገብቶሃል። የእናትና አባት ትዳር challenge ነው ይሄንን documentation የፈጠረው፣ ገብቶሃል። በኢኮኖሚ አለመግባባታቸው ኢኮኖሚ እሱ አነስተኛ ሆኖ ልጆች በጣም ተወለዱ ምናምን ድህነት መጣ። ያንን ለማግባባት ሲል ታሪክ እየጻፈ እያስቀመጠ እያስቀረጸ 30 ምናምን ዓመት የቆየ ታሪክ አስቀምጧል አባቴ። የዛሬ 30 ምናምን ዓመት ገነትን ታያታለህ አንድ ቀን እዚህ story ውስጥ።
ስለዚህ
የዛሬ 10 ምናምን ዓመት ታያታለህ።
ወደኋላ እንዳልሽው ለየት ያለ ያልተነገረው ታሪክ ራሱ በዚህ
እንዲና እንዲህ እያለ ይመጣል። ገብቶሃል። የሆነ ቦታ ላይ አስፈላጊ ቦታ ላይ ይመጣል። የሆነ challenge ይኖራል እኮ።
እኔ አሁን ለምሳሌ የኔን ቤተሰብ አያለሁ ብዬ አስባለሁ። ዝም ብዬ ልጆቼ መሀል አሁን ዝም ብዬ ሳስብ ወንዱ ልጅ ባህሪ አለ። ዝም ብዬ አስተያየቱ ራሱ የሱ ሉሌ እንዴት ነው?
ደህና።
ሰላም እያየሁት ነበርና አሁን ቤተሰቡን ሁሉም ሰው የራሱን የሆነ አሁን እናንተን ማየት ሲጀምር የራሱ የራሱ የሚወዳቸው እውነተኛ የሆኑ ግን እንደ ገጸ ባህሪ የሚወዳቸው ሰዎች ይኖራሉ ማለት ነው። አንቺም በእናትነት እነሱም በልጅነት። አሁን ለምሳሌ አንተ በዘፈን ነው hobby፣ በየመሀሉ ትዘፍናለህ።
ሁሌ።
አንቺ
ሁሌ ምን በየ ሌሊትም አሁንማ አይተኙም። ሌሊትም እግዚአብሔር ከእንቅልፍ ይቀሰቅሰናል። አንዳንዴ አብጄ ምናምን።
ለዚህ ነዋ ዳዊት ብዙ ጊዜ እንዲህ ብሎ የሚተኛ ላለመስማት።
ማን አሳየ?
አይ ዝም ብዬ ያው እጠብቃለሁ። እንዲህ ብለህ ተኝተሃል እንደዚህ
ማለት ነው።
ዝም ብለህ ንገረኝ ግን ከ10 ለቅዱስ የድምፅ ችሎታ ስጠው ብትባል ስንት ሰጠዋለህ?
10 ይችላል። በጣም ለእኔ እንግዲህ።
ለወንድምህ ግን ታዳላለህ።
አይ ይችላል።
አይ እሺ፣ ደስ በሚል ሁኔታ ደግሞ አይደብቀኝም። ትክክለኛም ሰው ስለሆነ ይበጠብጣል ትላላችሁ እንጂ እኮ እውነትን ይናገራል አይደል?
ይናገራል።
ስንት ትሰጠዋለህ? ስንት ትሰጠዋለህ ለድምፁ?
8።
ከ10።
አላልኳቸውም?
እሱ እውነት ነው የሚናገረው። ይሄ
በአመቴ።
ጨማየሽ
በአመቴ ነው የተናገርኩት።
እ?
በአመቴ በአመታችን ዳዊትም 10 አመቱ ነው። 10 አለ።
እሱም 10 ዓመት ስለሆነ ለእሱ 10 ሰጠው። አንተም 8 ዓመት ስለሆነ 8 ሰጠው።
እኔ ለራሴ የሚሰማኝን ነው የሰጠሁት።
ስለዚህ መክሊት እኮ ከ10 18 ልሰጠው ነው።
አዎ። እሺ ተናገሪ። እድሜሽ ነው የሚሆነው።
ዜሮ እንዳልሰጥክ።
እድሜው።
ዜሮ እድሜው።
ቆይ አሁን ድርሰት ሀሳብ ሲመጣልሽ ልክ ቅዱስ ልዝፈን እንደሚለው አንቺም ላንብብ ትያለሽ እንዴ?
አዎ ያስቸግረኛል። የዘፈንና ሰው ሲዘፍን መጻፍ ያቅተኛል፣ ሀሳብ ይበተናል። እሱ ነገር አለ።
አለ አይደለ?
አዎ፣ ጸጥ ይፈልጋል።
ወይ ደግሞ የእሱን ድምፅ ለምን እንደ background ድምጻት እንደ soundtrack?
አረ እንዴት እንደሚደብር አንተ ቲቪ አትከፍትም። ከመጻፍ ከጀመረች ይሄ በቃ ቁጭ ነው የምትል። ምን የምታደርገው ነገር ሰዓት እስክትጨርስ
ድንገት ያመልጠዋል።
ግን ቤተሰባችሁ ውስጥ አሁን የቴሌቪዥን ምርጫ ጭቅጭቅ የለም? ለምሳሌ ገኒ የሆነ ጭቅጭቅ ያለ ይመስለኛል
ምን
ትቀይሯለች ቲቪውን
አይደል?
ማለት አንድ ነገር ላይ stable ማድረግ አትችልም።
አንዱን
ቢቢሲ ትከፍታለች፣ ፋና ትከፍታለች። ምንም አንድ ነገር ላይ አትቆምም። እሱ
እኛ እያየን ፊልም ሳንጨርሰው ትንሽ ቀርጾ ትመጣና ትቀይረዋለች።
ከዛ እናንተ ታብዳላችሁ።
ኧረ ማመደሽ እያለን ስትቀይረው ስናየው እኛም
ለምን መሰለህ?
ከዛ እሷ ምን ምክንያት ታስቀምጣለች? ሁለት ቲቪ ግዞት ለምንድን ነው? መኝታ ቤት ቆልፎ ሁለት ቲቪ ግዞት ለምንድን ነው ትላለች።
ይሄ በጣም አዎ
ልክ አይደለም። እሺ ቆይ የእነሱ ነፃነት ጠብቄያለሁ። ስለዚህ ሌላው ክፍል ማየት ይችላሉ። እነሱ
መኝታ ቤቱን ቆልፈዋለች።
ወደ አንቺ መጥተው ጭራሽ በአንቺ ሁኔታ ሀሳብ ይሰጣሉ።
ወደ እኔ ይመጣሉ። አንዳንዴ ደግሞ ሲደብረኝ ሊቀይሩ
ለምን እንደፈለገች
ጸጥ ይላል። ደግሞ አንዳንዴ ቤቱ ጨንቀኛል። ጸጥ ብሎ ፊልም ምናምን ሄጄ ከዚህ አነቃቸዋለሁ።
በኮሮና ግን ምን እንደው በጣም ይጨንቃል አይደለ? ኮሮና ማለት ቤት ውስጥ መቀመጥ። ከኮሮና በፊት ውጭ ውጭ የምትሉ አይነት ልጆች ናችሁ እንደ ቤተሰብ?
እንዲያው ቤት ውስጥ አንቀመጥም፣ ውጪ ነበር የምንጫወተው።
እኔና እሱ
ውጪ ማለት እታች
ኮሮና መጥቶ
ግቢ ውስጥ።
አሁን ደግሞ ቤት ውስጥ ሆነን።
ቤት መሆን አሁን በኮሮና የተነሳ ነው። ይሄንን ጊዜ አሁን reality show ስትሰሩበት ከሱ ውጭ የሚተርፈውን ጊዜ ምን ልታደርጉበት አስባችሁ?
ፕሮግራም አለ፣ ሁሉም ነገር
ፕሮግራም አላችሁ ቤታችሁ ውስጥ?
ቤት እንደገባን በ2 ሳምንት ነው እኛ ያሰብነው። ለምሳሌ እንትን እንደሚል መጀመሪያ ትምህርት ሲዘጋ ከዛ እንዳለ ፕሮግራም ወጣ በይሳቴ በይሳቴ። ስለዛ ምንም ጊዜ አያልፍብም። እንደውም እነሱ ለሁለቱ ነው በእንትን ጓጉቶ ነው የሚጠብቁት ጊዜያቸውን። በይሳት ዋይፋይ ይጠቀማሉ፣ በይሳት game ይጫወታሉ፣ በይሳት ያነባሉ ምናምን፣ በይሳት ይተኛሉ።
ፕሮግራም አለው፣ የተጻፈ የተለጠፈ ፕሮግራም አለው።
ከ3 ሰዓት እስከ
ፕሮግራሙ ብዙ ጊዜ የማያከብረው ማን ነው?
ባቢ።
ባቢ።
ተደብቆ።
እንደው ምንድን ነው የሚሻልህ?
ዋይፋይ
Game download ያደርጋል።
ላድርግህ? ሁሉን ነገር የምትነዳው አንተ ነህ።
ይቀጣል።
ደግ አደረግህ። ለምሳሌ እያደግክ ስትሄድ እያስተካከልክ ትሄዳለህ አይደለ?
እሷም አለች ማሚ።
እኔ ምን አደረኩ?
እሷም ከጀርባ ትገፋለች።
ምን አድርጌያለሁ?
እየተጠቀመ
እየተጠቀምን ውጡልን ትላለች።
እኛ እየተጠቀመ ትመጣለች፣ ትይዛለች። ከዛ ማም አቁሚ ስንላት እያየሁ ታጠፋ ታጠፋ ናና ይትላለች።
በጣም ነፃ አድርገሽ ነው ያሳደግሻቸው።
እንደልባችሁ ነው።
እንደ ፍላጎት በቃ አንቺ ጋር እኩል ነው የሚያወሩት።
ከእኔ ጋር።
አሁን የኛ አስተዳደግ አለ። አዋቂ ሲያወራ ሄዶ ወደ ጓዳ አይሰሙሽም።
አዎ፣ አይ
እንደውም እነሱ ሲያወሩ ነው አንቺ ወደ ጓዳ ይመስለኛል። ዝም የተገለበጠ።
ምን አምናለሁ መሰለህ፣ እኔ በነፃነት አምናለሁ። ነፃነት in sense ባህላቸውን እንዲያውቁ፣ ሃይማኖታቸውን፣ እምነታቸውን እንዲይዙ፣ ዲሲፕሊን እንዲኖራቸው። የዲሲፕሊን እናትን አለማክበር አይቻልም። ትልቁ ነገር አለማክበር አይቻልም። አንዴ ፊቴ ከተለወጠ ሁሉም ሰው ሽንቱ ነው የሚመጣው፣ ያው ይታወቃል። በቃ ድንግጥ ነው የሚሉት በአንዴና አንዳንድ እንደውም እኔ shrink አደረገ እደነግጣለሁ። ማለት አሸማቅቋቸው እላለሁ። ድንገት ሳንባርቅባቸው ቶሎ በቃ እንትን ብለው ነው ድንግጥ ነው የሚሉት እንጂ ይሄ ያዛን ጊዜ እንትን ማለት አይችሉም። ዲሲፕሊን አላቸው፣ ግን ያለኝን ፍቅር ሰጥቼ ማሳደግ ነው እያሳደግኩ ነው እንትን ያልኳቸውና በጣም ነፃ ናቸው።
እስኪ በደንብ እንድናውቃቸው ጥያቄ ላቀርብልሽ። ማጥናት የሚወድ ማን ነው?
ይሄ አንደኛ ነው።
አዎ፣ ማጥናት የማይወድ? ኧረ ቅዱስ፣ ኧረ ቅዱስ ተው ተው፣ አንተ በእኔ ነው የወጣው።
በአየር ላይ በአየር ላይ በአየር ላይ።
ማን በአየር ላይ፣ አዎ። Cheers cheers። ማን ነው እናቱን በትንሽ በትልቁ የሚጨቀጭቅ?
Obviously.
በአየር ላይ። ማን ነው አጉል ጓደኛ የሚያበዛ?
ማንም የለም። ጓደኛ የለም።
ጓደኛ እናት ነች ጓደኛ።
አዎ።
ኦ ደስ ይላል በጣም። ማን ነው ስልክ የሚወድ?
እዚህ ስልክ Google፣ Miss Google።
Miss Google።
Miss Google ነው ስሟ ቤት ውስጥ።
የተጎለጎለ የተጎለጎለ ነው።
እሱ ለ game ነው፣ ይሄ የታወቀ ነው። ግን ዋናነት ስልክ በጣም እሷ ነች። እያንዳንዱ ነገር ጎግል ነው ማድረግ የምትፈልገው። የሆነ ስጠይቃት ቆይ ቆይ let me Google ላድርግና ከዛ እነግርሻለሁ ብላ።
ማን ነው ለእናቱ የማይታዘዝ?
የለም በፍጹም።
ታዘዘ።
እሷ ስታዙ ይሁ ዝም ብላ ይሄን አምጣ ስለምትል እንጂ እንታዘዛታለን።
አይታሰብም።
የአንድ ሰውን ድምፅ ስለማጠራ ስም አልጠራም።
የአንድ ሰውን ድምፅ አጠራም። ይሄን አምጣ
ዝም ብላ ይሄን አምጡ ትላለች። ከዛ እኛ እኛ እኔ እሱ ያመጣል ብዬ አስቤ ቁጭ እላለሁ።
የቀደመ ሄዶ ያመጣል።
እሱ ደግሞ እኔ ያመጣሉ ብሎ ቁጭ ይላል። ቅዱስ ደግሞ እኔ ያመጣሉ ብሎ ቁጭ ይላል። ኤቲ ደግሞ እሱ ያመጣል
ድንገት በማን አምጡልኝ አላልኩም እንዴ? አራታችሁ።
ከዛ ድንገት አራታችን እንነሳለን።
ልክ ስንነሳ እሱ ሊሄድ ነው ብሎ ቁጭ ሁለታችን
ይህ ትንሽ ይሄ መስተካከል አለበት። ስም ይጠራ ከትእዛዙ
አይ እኔ ጋር ብለውኛል።
ስም ይጠራ።
አዎ
ቃል ገብቻለሁ ዛሬ በአንተ ፕሮግራም።
አዎ፣ ቅዱስ remote control ኡን አቀብለኝ ብለሽ መናገር አለብሽ።
መልመድ አቅቶኝ ነው እሱ። ስህተቴ።
ማን ነው የምግብ ጥያቄ የሚያበዛው?
ባቢ።
በአየር ላይ አንድ ነን። እሱ
አይ ባቢ አንደኛ።
ማን ነው ፖለቲካ የሚወድ?
አይ ፖለቲካ የሚወድ የለም፣ ግን በጣም ብዙ ነገሮች speech ኦችን መስማት ትፈልጋለች። በተለይ በጣም የመሪዎች የተለያዩ ብዙ challenge አልፎ አሪፍ ቦታ ያሉ ሰዎችን speech መስማት ትወዳለች። ፖለቲካ መውደድ ሳይሆን ሀሳብ መውደድ፣ የተለየ ሀሳብ መውደድ፣ ከጥንካሬያቸው ብዙ ነገር ለመማር በጣም ስለምጥር ብዙ ጊዜ የፖለቲከኞችን ነገር ሁሉ ጊዜ መስማት ማየት ትፈልጋለች።
ማን ነው እግር ኳስ የሚወድ?
እሱ።
ሁላችንም
ዘፈንም እግር ኳስም
ይሄም አለ።
አልወድም እግር ኳስ።
አይ መጫወት ብቻ ነው። እግር ኳስ ማለት መጫወት ነው።
ማየት ሳይሆን መጫወት።
ማየት።
አይ
ክለብ ምናምን ይሄ አሁን እኛ ሰፈር እንደሚታበደው እናንተ ቤተሰብ የለም።
በስመ አብ እንዴት እንደምጠላ።
ክለብ ሳንዱቹን ነው ከተገኘ ሳንዱቹን ነው እንጂ ክለብ የለም እናንተ ጋር። ለዚህም ደግሞ ፕሮግራሙ ከመጀመሩ በፊት ለእናታችሁ የሚያፋጠጡ ጥያቄዎችን አቅርባችኋል። ያቀረባችሁትን ጥያቄ ታስታውሱታላችሁ?
አሁን ማስታወሳለሁ።
እስኪ አሁን ድምፅህን ከፍ አድርገህ ንገረኝ። ለእናትህ እናትህን ያፋጠጥከው ምን አይነት ጥያቄ በመጠየቅ ነው?
አሁን ለምሳሌ ከአራታችን እሳት አደጋ ተፈጥሮ ቤት ውስጥ አንድ አውጪ ብትባይ ማንን ታውጫለሽ አልኳት።
ቁርጣችሁን እወቁ። ከእሳት ውስጥ ይዛኝ የምትወጣው እኔን ነው አይደል? ገኒ አንተ እርስ በርስ ልታናክስ ነው። አይ
ኧረ አልመለሰችም። አሁን ብትመልስ ደስ ይለኛል።
ማንን ነው?
ኧረ እኔ በኋላ ዩቲዩብ ላይ ለምሰው
መልሱን በኋላ ለተመልካቾች።
በኋላ ዩቲዩብ ላይ
ሌላ ፈታኝ ጥያቄ ጠየቀው ማን ነው? ባቤ፣ ለእናትህ ያቀረብከው ፈታኝ ጥያቄ ምንድን ነው?
እኔ ለምንድን ነው አንቺና አበባ የተጣላችሁት?
ኦ ኦ
አንቺም እንደ ማሚ ነው ያልከው።
አይደል?
እሷም እንደዚህ ነው ያለችው ስትጀምር።
አዎ፣ ከባድ ጥያቄ ነው።
አይ እንደ ማሚ ነው ያልከው አንተም።
በነገራችን ላይ የኔም ጥያቄ ነው። አንድ ፎቶ ላሳይሽ ላንቺ።
እሺ።
እስኪ ይሄ እንደዚህ እየተጎራረሳችሁ
ኦ
ደስ የሚል የቤተሰብ በቃ የባልና የሚስት ስሜት ነው የማየው እና እንዲህ ሆኖ መለያየት አይከብድም ወይ?
አዎ
ከባቢ ጋር ተደርቤ ነው።
ግን እኮ ተለያዩ አይባልም፣ ተለያዩ አይባልም።
እንደ ጓደኛ
ቤት ብቻ ነው እኮ የተለያየ።
እንደ ጓደኛ ናቸው እኮ ምንም
ይሄ ፎቶውን ከተለያዩ በኋላ ነው አይደል? እኮ በእንደዚህ አይነት ስሜት ውስጥ እየኖሩ መለያየት አይከብድም ወይ? እሺ ጥያቄን አስተካከልኩት። እንደዚህ በፍቅር እያጎረሰ አንቺ እንደዚህ ብለሽ መለያየትን ትንሽ መለያየትን የማስበው ከእንደዚህ አይነት ዝር ብለህ አንተ አይነት ነው እኔ እንደዚህ ብለሽ በፍቅር
አዎ አዎ ይሄን ዳዊትና ባቢ ልደታቸውን እሱ ቤት ነው ያከበሩት። እሱ surprise አድርጓቸው እሱ ቤት ሄደን ነው፣ ይሄ እሱ ጋር ሄደን ነው ልደታቸውን አክብረው ነው። በጣም ጓደኛ ነን አሁን ማለት ያው ትዳር አንዳንዴ መዝለቅ የማይችል መቀጠል የማይችል ትዳር ያስታውቃል። በጣም ተዋደህም እኮ ሳትጣላ ትለያያለህ ለመኖር ስትል። እኔና እሱ መሀል ያለው ይሄ ነው፣ ሌላ ነው የተለየ issue የለውም። በቃ አብረን አንድ ቤት መኖር አንችልም። ሁለታችንም ይሄን understand አድርገነዋል። ግን ከዛ በኋላ እንደ አዲስ እንደ ጓደኛ ግን መሆን የቻልን ሰዎች ነን። በጣም በጣም understand እንደራረጋለን። በጣም ያዳምጣል። እያንዳንዱ እንቅስቃሴ ያውቃል፣ እያንዳንዱ እንቅስቃሴ አውቃለሁ። በግል ህይወቱ አልገባም፣ በግል ህይወቱ አይገባም። ይሄ demarcation እንደተሰመረ ማለት ነው።
አለ መስመር።
ይሄን black and white አውርተንበት ተነጋግረንበት የመጣ ነገር ነውና ልጆቹ ይሄ ባባዬ አንድ አመት ሲሆነው ነው የተለያየ ነው። እሱ ሲጠይቀኝ ደንግጫለሁ። እውነት አሁን ቅድም ያንተ reaction እንደነበረው ነው እኔም ያልኩትና ክውን ያልኩት ብዙ አያውቀውም እሱ ታሪኩ ነው ማወቅም ብዙ የተለየ ማወቅም የሚጠበቅባቸው ነገር የለውም። በቃ ተለያይተናል፣ ግን እንደተለያየን አይደለም የሚቆጡት እነሱ። አንደኛ ጎረቤት ነን። እሱ ፐርፕል ነው፣ እኔ ሜጋ ጋ ነኝ። Almost በእግር ነው የምንሄደው። በእግር ምናምን ተያይዘን እኔ ጋር መጥቶ ቁርስ ይበላል፣ እኔ ጋር መጥቶ እዛ ሄደን
አሁን በሳምንት ምን ያህል ቀን ትገናኛላችሁ?
እሑድ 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 ነበር አሁን ድሮ። ኮሮና ሲመጣ ግን ቀንሷል።
ኮሮናውን መስከ ባባ ትላላችሁ።
በስካይፕ ነው።
ያው እንግዲህ እዛው አካባቢ ሆኖ ግን በኮሮና የተነሳ
ሲብስ በስካይፕ አረግ ነው።
እያየው ነበረ። አሁን ለምሳሌ እንደ ቤተሰብ ተወዳጁን አቀንቃኝ ዳዊትን ከባችሁታል።
የእሱ ምርቃት ቀን ነው። እንትን CD release ያደረገ ጊዜ ምርቃት ነበረ። የት ነበረ? የሆነ ሆቴል ቅርብ ጊዜ አሁን የሆነ ወራት ማሪዮት ሆቴል።
አሁን አዎ ማሪዮት
አዎ እዛ ነው። እዛ ሆነው ጠሩኝ። ልጆቹን ይዞ ሄዶ ነበር። ጠራኝ። እዛ እኔ ሌላ ቦታ ነበርኩ። ድንገት ተቀላቀልኳቸው። ደስ የሚል ምሽት ነበር ያሳለፍነው።
በጣም የሚገርመው ሁላችንም የተለያየ የዘፈን ምርጫ ነው ያለን እና ግን ሁላችንም እንደ አንድ የምንወደው ዳዊት ሰግድ ነው። የሁላችንም አንድ ሆኗል።
የተለያየውን የዘፈን ምርጫ አስማማ ዳዊት።
አስማማ።
ይሄ በተለይ ተው፣ ይሄ ያው
ይሄ ቀን ለሊት ነው የሚሰማው።
ከዳዊት ጽጌ አንድ
አንጎራጉርለት።
አንዴ እንደውም ሞቅ እናድርግለት።
ሞቅ እናድርግ።
አስችሎሽ ይሆን አስችሎሽ በእኔ ላይ ሌላ ሰው የሆንሽ፣ አስችሎሽ ይሆን አስችሎሽ በእኔ ላይ ሌላ ሰው የሆንሽ፣ እኔ እንጃ እኔ እንጃ ኧረ እኔ እንጃልኝ ፍቅርሽ ባይኔ ላይ ዞረብኝ፣ እኔ እንጃ እኔ እንጃ እኔ እንጃልኝ።
አንተ ግን እውነት 8 ከ10 የሰጠኸው
አየህ፣ ነግሬህ ነበር።
እኔ የጠየኩህ መስሎ ነው።
ተናግሬያለሁ።
እንዴት ነው? ስንት 9 አደረከው?
ታወቅ።
ወድጄዋለሁ። አድናቂ ነኝ። በነገራችን ላይ ትፈርምልኛለህ በኋላ ላይ፣ ምክንያቱም እንደ ቤተሰብ አሁን አይታችኋል። ቤተሰብ ሲባል ቅድም ብላለች፣ አገር የሚሰራው ከቤተሰብ ነው እና ብዙ ጊዜ እዛ ጋ ልክ ካልሆነ ሲወጣ ማህበረሰብ ስለሚሆን ልክ ያልሆነው ነገር እዛ ጋ የሚንጸባረቀው እዛ ጋ ነው እና ቅድም ብለሽ ነበር አሁን ራሳቸው ናቸው ምናምን ስትይ ከሌሎች ጓደኞች ከሌላቸው ከሌላው ዓለም ጋር ወይም ደግሞ ውጭ ካለው ሰው ጋር የመግባባት ነገራቸው እንዴት ነው የሚሆነው?
አዎ ትምህርት ቤት ጓደኞች አሏቸው። ትምህርት ቤት ቤቱ ለትምህርት ቤት ቅርብ ስለሆነ ጓደኞች ይዘው ይመጣሉ። የትምህርት ቤት ጓደኞች። እኔ የማልፈቅደው አሁን ጓደኛ ሄጄ ቆይቼ ልምጣ፣ ሄጄ አምሽቼ ልምጣ፣ ሄጄ አድሬ ልምጣ፣ ሄጄ የሆነ ሲኒማ አይቼ አልፈቅድም። እንግዲህ እኔ ያለፍኩበትን ህይወት ስለማውቀው እይዛለሁ። ይሄ በጣም እንትን ብዬ ሳይሆን understand እንዲያደርጉ አድርጌ አስረድቼ የሚመጣውን ነገር አስረድቼ ተግባብተን ነው። በጣም ተግባቢዎች ናቸው። ሰው ጋር ከተቀላቀሉ ችግር የለባቸውም። እንደምታየው ነው። አሁን አገኙ እንደዚህ ነፃ ናቸው። ይሄ ሽምቅቅ ጭንቅ የሚል ነገር የላቸውም። እሱ ቤት ውስጥ ተሰርቷል ስራው። ተማሪዎች ይዘው ይመጣሉ ትምህርት ቤት። ከትምህርት ቤት መጥተው እኔ ጋር ምሳ ይበላሉ። ፈተና ሲፈተኑ እንዳለ ሙሉ የኔ ቤት የነሱ ጓደኞች ይሞላሉ። የትምህርት ቤት ከትምህርት ቤት ውጭ ቤታቸው ይዘው ይመጣሉ። እንደፈለገው ይዝናናሉ፣ የሚፈልጉትን ይጋብዛሉ። ከዛ ውጭ ግን ያለውን ነገር አይደለም አልፈቅድላቸውም። እዛ ጋ ያለው ነፃነት አለ፣ ግን selective ነኝ። እዛም ሄጄ እከታተላለሁ።
እንደ ጥያቄ አሁን ፈታኝ የሆኑ ጥያቄ ለእናታችሁ አቅርባችኋል እናንተ፣ እኔ ደግሞ ላቅርብላት። በውጩ ዓለም አሁን ለምሳሌ ኤሊዛቤት ቴይለር ባሏን ለሁለተኛ ጊዜ አግብተዋለች። አንቺም ሙሉጌታ ጀዋሬን ለሁለተኛ ጊዜ እንደገና የምታገቢው ይመስልሻል ወይ?
ምርጥ ጥያቄ፣ ምርጥ ጥያቄ። አጨበጭባለሁ፣ አጨበጭባለሁ።
አይ እንደው በጣም ጥያቄ አስጨበጨብኩ። አዎ፣ ለሁለተኛ ጊዜ ቢጋቡ ደስተኛ የሚሆን እጁን ያውጣ።
ሆናለሁ። አሁን እንደውም
ቤቱ ሁላ ወጣ ጠቅላላ።
አንቺ ማውጫ ሙሉጌታ ራሱ ቤት ይሄንን show እያየ ይላል። ለምንድን ነው የማይሆነው? ምክንያቱም መግባባቱ አለ፣ ቤተሰብ ናችሁ፣ ፍቅር አለ። ይሄ መስመር እስከ መቼ ነው የሚሰመረው? ይሄ የፈንጂ ወረዳው ምንድን ነው ስላልገባኝ ነው። ይህን ጥያቄ ብዙ ጊዜ ባቢ ትጠይቃለህ አይደል? ብዬ እኔም ጥያቄ ነው አይደል? አንዴ እንስማ ለመጨረሻ ጊዜ እስኪ።
አይ አይመስለኝም።
አይመስልሽም?
አዎ አብረን የምንሆን አይመስለኝም። አልተጠላለን። ይጠላኛል ብዬ አላስብም በእርግጠኝነት። እኔም አልጥለውም። የልጆች አባት ነው። እነኝን የመሳሰሉ ከፊት ያስቀምጦ እንደዚህ በኩራት የተቀመጥኩት በሱ ምክንያት ነው። ስለዚህ ለሱ ክብር አለኝ። በዚህ እነኝን ፍሬ ስለሰጠኝ በጣም አመሰግነዋለሁ። ስለዚህ ትልቅ ትርፍ አለው እኔ ውስጥ። እሱም ባላገባ እነኝን የመሰሉ ልጆች አላገኝም። እንደዚህ understand የሚያደርጉ እንደዚህ ነጻ የሆኑ ልጆችን አላገኝም ነበር። በነጻነታችሁ ውስጥ ደግሞ የእሱም input አለበት። በነገራችን ላይ በጣም ያግዘኛል። ከጀርባ ሆኖ የሚያደርጋቸው ነገሮች አሉ ብዙ ነገር እና more ለሁለታችን በጣም comfortable የሆነው ህይወት ይሄኛው ነው። ገብቷል። በማሳደጉ እንኳን የተሻለው ነገር ይሄ ነው ሁለታችን። እሱም ይሄን understand ያደርገዋል። ተመሳሳይ ባህሪ ነው ያለን። ከሆነ ጊዜ በኋላ የሚመጣ ነገር አለ። አንዳንዴ በእድሜ አነስ ባለ እድሜ ላይ የምታልፋቸው ህይወቶች አሉ። ባል አይገባህም፣ ብስለቱ ምንም ስለሌለ ከፍ እያልክ ስትሄድ question የምታደርጋቸው ነገሮች አሉ። እነኛ ጥያቄዎች ሁለታችንም ጋር ሲመጡ ሁለታችንም በቃ አንድ አይነት ሆነን ገብቷል እና በቃ ማይሆን ነው በቃ እንደዚህ ብለን የምትገልጸው
አሁን በ reality show ላይ ግን አባታችሁ ሊጠይቃችሁ ይመጣል?
አለ፣ ኧረ አለበት። እሱም ይገባል እኮ፣ እሱም የ reality show አካል ነው። ምክንያቱም ቤተሰባችን ነው።
ይመጣል። አሁን ለምሳሌ በቅርብ ጊዜ የአባቶችን
አሁን እንደገባኝ ከሆነ ሙሉጌታ ጀዋሬ ቤት አያድርም እንጂ አለ።
አለ።
አሁን የአባቶችን ቀን surprise አድርገነዋል።
እያየው ነበር ፎቶውን። አዎ ይሄ ነው። እሺ ንገረኝ። እሺ።
በነገራችን ላይ ብዙ ሰው ይሄን ስል ይገርመዋል፣ ግን ለእኔ የእውነተኛ ፍቅር ምሳሌዎች እነሱ ናቸው። ፍቅር ማለት በአንድ ቤት ውስጥ መኖር ብቻ አይደለም፣ በትዳር ውስጥ መኖር ብቻ አይደለም፣ በልዩነት ውስጥም አንድ መሆን ነውና ለእኔ የፍቅር ምሳሌዎች ናቸው።
አመሰግናለሁ።
አሁን ሰሞኑ እንዲያውም ልክ ያልሆኑ አባቶችን ታሪክ እያደመጥን ነበር። ማለት የማይገባ እንደውም አንዳንዶች ልጄን ማቀፍ ከበደኝ እስኪሉ፣ ምክንያቱም አንዳንድ አሁን እንደናንተ ኢንተርኔቱን የሚያዩ የነዛን አባቶች አስቀያሚ አስጸያፊ ስራ ሲያዩ የአባትና የልጅን ግንኙነት ራሱ ትንሽ ያሻክራል እና ከዛ አንጻር እንደው አባትነት በሁለት ይከፈላል ሲባል ስለሰማሁ።
በሁለት ይከፈላል። የሚገርምህ እኔ አሁን ዩቲዩብ ላይ አርቲስት ገነት ንጋቱ የሚለው ዩቲዩብ ላይ ይሄን ቅሬታ በእንባ ነው የገለጽኩት። ማለት አልቻልኩም፣ 2 ቀን አልተኛውም። ይሄን ከሰማሁ በኋላ በጣም እነሱ ባይኖሩ እንደውም ምናልባት ጭንቅላቴ ጥሩ ላይሆን ይችላል። ከምሬ ነው። በቃ የሆነ ሰው የሞተብኝ ያህል ነው። በጣም በቃ አላውቀውም። አሁን ልገልጸው የምችለው ስሜት አይደለም። Automatically ያ ስሜት አለቅ ሲለኝ ነው ቁጭ ብዬ ካሜራ እንትን ብዬ ለቅሶዬን ትክክለኛ ስሜቴን ነው የገለጽኩት። ወቅሼ ማለት ነው። ወቀሳይ ነው። ያን ስገልጽ በጎን በጣም መልካም የሚገርሙ አባቶች እንዳሉ ረስቼ አይደለም። በሚቀጥለው ፕሮግራሜ ላይ ይሄን መለቀው ይሆናል። አንዳንድ ሰዎች ጋር ሳወራ ይሄን ካዩ በኋላ ሰዎች የነገሩኛል። የእኛን የመልካም አባቶችን የጥሩ አባቶችን ክብር ጭምር የነካ ነው። ገብቷል። እኛ ራሳችን ፍትህ ያስፈልገናል ነው ያሉኝ። በጣም የሚገርም አባባል ነው። እኛ ራሳችን ፍትህ ያስፈልገናል። ምክንያቱም ተሸማቀቅን። ልጆቻችንን ማቀፍ አስብ፣ እችን ልጅን ማቀፍ እየፈለግ ወንድም እኮ ሴትም ነው የተደፈረው። አሁን የትኛውን ነው አንተ እንትን የምትለው? ቤት ስትገባ በጣም እንደዚህ መረጃ ያላቸው ልጆች እንዴት ነው የምታቅፋቸው የምችለው? እኔ እንደዚህ አንተ ያልከውም እኔም ገጥሞኛ እንዲህ አይነት ሰዎች ብዙ መረጃ የሚያነቡ ቤተሰቦች ናቸው። እንዴት አድርጌ ልጄ ልቀፋት? እምባውን የመጣው በቃ እና እነኚህ ሰዎች የኛን ክብር ጭምር ነው የነኩት፣ የመልካም አባቶችን ክብር ጭምር ነው የነኩት። እና ያማል ይሄኛው ነገር ስታየው። የልጆች አባት አንዱ ለዚህ ምሳሌ ነው። የእውነት የእውነት ብዙ ነገር ያስተምራቸዋል፣ ብዙ ነገር እንዲያውቁ አድርጓቸዋል። ነፃነቷ በነፃነት ነው የሚነግራቸው ብዙ ነገር ከኔ አቅም በላይ ሆነ የመሰለኝን ነገር ወደሱ አስተላልፋለሁ እና ሊገልጹ ይችላሉ።
የአባትነት ፍቅር አታችኋል? አሁን ለምሳሌ ቤት አለመኖሩ ጥያቄ
እኔ
አላጣችሁ? አለ ሁሌ በመንፈስ አጠገባችሁ
ሁሌ ይመጣል ማለት ይቻላል እኮ።
አለ። ልክ አዳር ላይ ነው የሚሄደው። አይ አልጋ ላይ ነው አብረው የሚያኖሩት። እሺ።
ይሄ በጣም አባቴን የምወደው በጣም እና ምንድን እኔ እንደዚህ ሲባል ምናምን አባቶች እንደዚህ ያደርጉ ምናምን ነገር ሲባል ግራ ነው የገባኝ። ምክንያቱም
የኛው አባት እንደዚህ አይነት አይደለም።
የብዙ አባቶች ምሳሌ መሆን የሚችል አባት ነው ያለን። ከዛ አባቴ ምን አለ እንደዚህ አሁን quarantine ላይ ነው ብዙ እንደዚህ መፈጠር የጀመረው እና ስራ ጭንቅላት ስራ ሲያጣ መጥፎ ነገሮች ያስባል። ባዶ ሲሆን ጭንቅላት ምንም ስራ ሲያጣ ያገኘውን ነገር ነው የሚሰራው። ስለዚህ
ስራ የፈታ አእምሮ የሰይጣን መጫወቻ ይሆናል፣
የሰይጣን መድረክ ይሆናል። አመሰግናለሁ።
ስራ ባጣ መድረክ ሰይጣን ሲዘፍን ተሳሰብኩትና እንደዛ ነው ሊሆን የሚችለው። እና ለማንኛውም አሁን ዝም ብላችሁ አሁን በዚህ የ quarantine ጊዜ ራሱ ለምንድን ነው አሁን የጥናቱ ጊዜ አለ፣ የፊልሙ ጊዜ አለ። መሀል ላይ እኮ ሰው ወደ ሀሜት የሚገባው ወደማይጠቅም ነገር ውስጥ የሚገባው ነፃ ይሆናል፣ ጊዜ ይኖራል። ስለዚህ አሁን እናንተ reality show ጀምራችኋል። በነገራችን ላይ reality show ሲጀመር ገበና አይኖርምና ጠብም ይቀንሳል ስትይ ነበር። ምክንያቱም ዓለም ያያችኋል።
ያ አትጣላም።
ስለዚህ ባህሪ ያስተካክላል ብዬ አስባለሁ። የማን ባህሪ ተስተካከለ ቀረጻው ከተጀመረ በኋላ?
ተናገር።
ያ ሁላችንም ነው ልትጣላ ታስብና
ይኸውልህ ምን ይሆናል መሰለህ፣ ካሜራ አለ፣ fix የሆነ ካሜራ አለ፣ light ኦች አሉ ቤት ውስጥ።
ሽንት ቤት ብቻ ነው የሌለው ካሜራ።
ሽንት ቤት የለም እና ሞባይሎች አሉ።
እኛ ቤት አሁን ሽንት ቤት ቢቀረጽ የኔ ጉድ። አይ እንኳን reality show ነው። እሺ ቀጥይ።
እና ሞባይሎች አሉ። ሁሉም ready ነው ለዚህ የተዘጋጀ። የራሱን ብድግ አድርጎ መቅረጽ ብቻ ነው። ዋናው ትልቁ እንትን ሲነሳ ሁሉም conscious ነው። አሁን የተቸገርኩት ነገር ነው እሱ ትልቁ የተቸገርኩት። Light setup አለ፣ ካሜራ fix የሆነ ካሜራ አለ። ልክ light ሲበራ ሁሉም ጸበኛውም እና እሱን ሁሉ ነው የምወስደው።
ያው ሲያስመስል እዛው ላይ ስዕል ሲሰራ ሁሉ ይታያል።
ልትቀርጪ ምናምን የሚል ነገር አለ። እሱ ፈተና ነው ያለው።
ዝም ብዬ እያሰብኩት ነበረ።
ራሳችሁ እንድትሆኑ ለምሳሌ ማስታወቂያውን እስኪ አይተነው እንመለስና ጥያቄ ላቅርብ። እስኪ ማስታወቂያውን እንየው።
እስቲ ዜና ላይ በታንታው ያንተ ፊልም ማየት
አለው ደብሮኝ አለው።
ያረገኝ አይኔ ነው አይቶሽ በክፉ ቀን።
አትጃጃላ።
እና ምንም የምትጫወተው ነገር የለም። እኛና እኛ አዲስ reality show ለመላው የዩቲዩብ ተመልካቾች በሙሉ።
መጀመሪያ ተናግሬያለሁ። መጀመሪያ ተናግሬያለሁ። የምጨቃጨቀኝ ችግር እንትን አድርገ
በእኛ ውስጥ እርስዎ፣ ቤተሰቦ፣ በአጠቃላይ እናንተም ትቃኛላችሁ።
መናገር አልችልም።
Hey guys.
ተወኝ።
አለው ደብሮኝ፣ ይኸው ደብሮኝ አለው ቤቱ ዝግ ያለው።
ወንድሜ።
ችግር አለባችሁ? እሺ እኔ የት ልሂድ?
እንዴ ልብሴን ሰጠህ የለ እንዴ?
ያው ዘመኑ ጥሩ አይደለም።
አለቅም አለቅም አለቅም።
ዴቦ።
ማሚ የሆነ ነገር አድርጊ።
ናፍቀናል።
እንደምታዩት ነው። በጣም ብዙ ነገር አለ። ለየት ያለ የመዝናኛ ምንጭ እንዲሆን ታስቦበታል። እኛና እኛ በየሳምንቱ እንመጣለን። ማረፍ አልችልም። እኛና እኛ ብቻ።
What would I do without your smile?
ጉጣ ዳዊት።
የድብርት ነው የድብርት ነው።
Like፣ comment፣ subscribe ማድረግ እንዳትረሱ። ቻው።
እኛ እና እኛ።
ስለዚህ ይሄን ነገር ወደ አደባባይ ይውጣ፣ ምንም ነገር ችግር የለውም የሚለው ሀሳብ እኩል ነው ያስማማችሁ ማለት ነው።
አዎ ምንም እኩል ነው ያስማማን። የእኔ ጭንቀት እንትን ነው ያመጣው። እነሱ ተመካክረው፣ እኔ በጣም ስጨነቅ ነው እነሱ ተመካክረው ይሄን ጉዳይ ያመጡት። በጣም stress ውስጥ ገብቼ ነበረ። የምር አልቅሻለሁ። አንድ ቀን በቃ ማለት ስንት ጊዜ ነው ልቆይ የምችለው? ያለ ስራ መቀመጥ አልለመድኩም። አልወጣም ከቤት፣ ከወጣሁ ለእነሱ የሆነ ነገር ይዤባቸው እመጣለሁ ብዬ ስለምን ሁሉ ነገሬን ተውኩትና even ሁሉ አለባበሴም ሁሉ ነገሬ ጋዴም ሆነ ማለት ነው።
ዝርክርክ በቃ።
ከምር በቃ ፀጉሬን በቃ የሆነ ነገር ሆነ እንዴ ሁሉ ነገሬ። የሆነ ሰዓት ላይ ጠየቅኩ ራሴን፣ ምን እየሆንኩ ነው ማለት ወደ ኋላ እየሄድኩ ነው። ማንበብ ጀመርኩኝ፣ የሆነ የሆነ ነገር ጎግል እያደረኩ ሰለቸኝ፣ በቃ ሰለቸኝ። አንዳንዴ ትንሽ የሆነች ነገር መቅመስ ስፈልግ ቤት አመጣለሁ፣ አስጠላኝ። ከዛ ሁሉ ነገር አስጠላኝና የሆነ ሰዓት ላይ ስቅስቅ ብዬ አለቀስኩ ማለት ነው። በቃ ምንም የማይቆም ለቅሶ። አራቱም ነው የመጡት እኔ ጋ እና እሷ በተለይ በጣም የሚገርም እንትን ነው ያላት። አላቅም እንዴት አድርጋ ወደ ነበርኩበት እንደምትመልሰኝ አላቅም። የሆነ ራሷ magic አላት።
ታረጋጋለች።
በቃ መጨረሻ እንዲወጣልኝ አድርጋ ለቅሶ እንዳለቅስ ትፈቅዳለች። ስትፈቅድ ግን የሆነ የምታረገው ነገር አለ። የሆነ እጄንም የሆነ ነገር ምናምን አድርጋ በቃ የሆነ ውጥት ሲል okay ጨረሽ ማሚዬ፣ በቃ ከጨረሽ okay እናውራ፣ ምን ችግር አለ? ስራ መፍጠር እኮ እንችላለን። ቤታችን እኮ ራሱ ስራ ነው ማሚዬ አለች። ቃል በቃል እነሱ ቀድማ አውርተውታል ይመስለኛል።
እኛ ራሱ ድራማ
ቤታችን እኛ ራሳችን ድራማ ነን፣ እኛ ስራ ነን። የግድ አንቺ ሄደሽ ፊልም መስራት ወይ ሌላ ነገር ማድረግ አይደለም እኮ፣ በቃ ቤታችን ስራ መስራት። ምን እጀምራለሁ? ምን የምሰራው ነገር አለ? Material ኡ አለ፣ ሁሉ ነገር አለ። ምን ልስራ? በቃ ምን የምሰራው ነገር የለኝ። ከሰው ጋር መገናኘት አለብኝ፣ አብሬ መቀረጽ አለብኝ። ያ ደግሞ አይሆንም። ስለዚህ የጨነቅ ለእናንተ ብዬ ነው እኔ በቃ ታሰርኩ ምናምን ወደሚል ነገር ስመጣ reality show ሲሉ ብድግ ነው ያልኩት። በቃ የሆነ ነገር Oh my God.
መጣ። አሁን በቃ ጭንቀቱ በቃ ይሄ
የሆነ ነገር በቃ ረዘምኩኝ፣ እንደዚህ ቁጭ እንዲህ ብዬ ረዘምኩኝ።
መቼም ይሄ ደስ የሚል ነው። በሰለጠነው ዓለም ራሱ ሰው የተጻፈ script እየሰለቸው ወደ እውነተኛ የ reality show እየገባ ነው። የቤተሰብ አሁን በአፍሪካም ደረጃ የሚቀረጹ የተለያዩ reality TV ዎች አሉ። የቤተሰባቸውንም ታሪክ የሚያሳዩ አሉ። በኢትዮጵያ ታሪክ ግን እኔ ባለኝ መረጃ መሰረት እንዲህ ወደዚህ የመጣ የቤተሰቡን ታሪክ በሳምንታዊ ፕሮግራም አድርጎ በዩቲዩብ ያመጣ እኔ የማውቀው የለምና በእኔ በኩል የመጀመሪያዎቹ ትመስሉኛላችሁ። እያየው ነው አለው ደብሮኝ ማን ያለው? እስኪ እንደገና በልልን እስኪ እነሱም ያግዙሃል።
አለው ደብሮኝ፣ ይኸው ደብሮኝ አለው ቤቱ ዝግ ያለው አለው ደብሮኝ አለው ደብሮኝ አለው።
ባቢ ቀጠን ባለ ድምፅ ተቀበለው እንጂ አለው ደብሮኝ ደብሮኝ። ዘፈንም ትሞክራለህ ማለት ነው።
ኧረ በስመ
ሲደብር ግን ያው እንደ ማንጎራጎር ነው።
አብ ጸጥ ብዬ
ያው እንግዲህ እኛና እኛ በዩቲዩብ የሚመጣ የገነት ንጋቱ ቤተሰብ የዩቲዩብ show ነው። ሁሌም ቅዳሜ ምሽት ይለቀቃል። በማየት ተዝናኑ፣ አስተያየት ስጧቸው።
በተረፈ እንግዲህ በተለይ በዚህ በ quarantine ጊዜ ቤት ውስጥ ቁጭ ብለን ጊዜያችንን በምናሳልፈው፣ ምክንያቱም ብዙዎች የተደበቀ ተሰጥኦአቸው እየወጣ ነው። የዚህም ቤተሰብ ተሰጥኦ ወጥቷል። Reality show ነው። አይታችሁ አስተያየት ስጧቸው። እንግዶቼ ስለሆናችሁ ከልብ ነው የማመሰግነው።
በጣም በጣም የምናመሰግነው።
መልካም እድል።
እሺ፣ ማስተላለፍ የምፈልገው መልእክት አለ ለህዝቡና በዚህ ጊዜ በኮሮና ምክንያት ቤተሰቦቻቸውን የሚያጡ አሉ። በኮሮና ምክንያት ብቻ ሳይሆን በተለያዩ የመኪና አደጋ ሊሆን ይችላል የሚያጡ ሰዎች አሉና ለእነሱ ሰዎች ማስተላለፍ የምፈልገው መልእክት በማንኛውም ሰዓት በየትኛውም ደቂቃ የምታወሯት ቃል የመጨረሻችሁ ቃል ልትሆን ስለምትችል ስትጣሉ ምን ስትሉም ወዲያውኑ ተመለሱና ተታረቁ። የመጨረሻ ቃሌ ምን ሊሆን ይችላል ብላችሁ አስባችሁ እያንዳንዱ ጊዜያችሁን በጥሩ ሁኔታ አሳልፉ፣ በጥሩ ነገር ብቻ ተናገሩ ለማለት እፈልጋለሁ።
ስለዚህ ጥሩነት ይለምልም ነው።
ይለምልም።
በእያንዳንዱ ደቂቃ ቀጥሎም እንደሚከሰት ስለማይታወቅ ሁሌም ጥሩ መሆን ጥሩ ነው።
ስለማይታወቅ አዎ፣ ጥሩ መናገር።
ለመሆን ቃል እገባልሻለሁ። እንደውም ከአሁን በኋላ ስታገኙኝ ጥሩ ነህ በሉኝ። መልካም ምሽት።
ቤተሰቦቼን በዚህ ደረጃ ላሳመረችው ኔክስት ዲዛይን በጣም ምስጋና ማቅረብ እፈልጋለሁ።
እና እኔም ራሴ እንዲህ ምር ብላችሁ መታችሁ እንግዶቼ ስለሆናችሁ ከልብ አመሰግናለሁ። ባብዬ ባየር ላይ እንግዲህ በሚቀጥለው ስመጣ ስንገናኝ በጣም ጨዋ ሆነ እንደማገኝ ተስፋ አለኝ። ለባቢ አንዴ ባካችሁ።
በጣም ጊዜ ያክብርልን፣ እናመሰግናለን።